የኢህአዴግ ውህደት ለአክራሪ ብሔርተኞች ትልቅ መርዶ። በጫሊ በላይነህ። ኢህአዴግ ተዋህዶ አንድ ፓርቲ ለመሆን ጉዞ መቀጠሉን ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ጠቅላይ ሚኒስትሩ ትላንት 3000 ከሚደርሱ በማደግ ላይ ያሉ ክልሎች የተውጣጡ የማህበረሰብ አካላት ጋር በጽህፈት ቤታቸው በተወያዩበት ወቅት ያነሱት የአንድ የኢትዮጵያ ፓርቲ ምስረታ ጉዳይ የብዙዎችን ቀልብ ስቧል። ጠቅላይ ሚኒስትሩ እንዳሉት አንድ የኢትዮጵያ ፓርቲ ሁላችንም ያለንበት፣ ሁሉም ኢትዮጵያዊ እኩል የሚነጋገርበት፣ እኩል የሚወስንበት፣ እኩል ድምፁ የሚሰማበት፣ ከየትኛውም ጫፍ ብቃት ያለው ሰው በየትኛውም ኃላፊነት ክልከላ የማይደርስበት ስራ ለመፍጠር ለውጡ በፍጥነት እየተጓዘ ነው ብለዋል። ጠቅላይ ሚኒስትር አብይ ይህን መሰል የውህደት አጀንዳ በመድረክ ላይ ሲያነሱ ይህ የመጀመሪያቸው አይደለም። በመስከረም ወር በሐዋሳ በተካሄደው የኢህአዴግ 11ኛ ድርጅታዊ ጉባኤ ተመሳሳይ ሐሳብ አንጸባርቀዋል። መስከረም 23 ቀን 2011 ዓ.ም ጉባኤውን በንግግር ሲከፍቱ የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ እንደ ስያሜው የሁሉም ኢትዮጵያውያን ድርጅት ይሆናል ማለታቸው አይዘነጋም። ጠቅላይ ሚኒስትሩ አያይዘውም አጋር ድርጅቶችን ኢህአዴግ ውስጥ ማካተት ከረጅም ጊዜ ጀምሮ ሲታሰብበት ቆይቷል። በዚሁ ላይ ጥናት መደረጉንም ገልጸው ባለፉት ዓመታት በነበረው አገራዊ ሁኔታ ምክንያት ውህደቱ ለዘንድሮ ጉባኤ ሊደርስ አለመቻሉንም ጠቁመዋል። ይህ እውን እንዲሆን በመስራትም ኢህአዴግን እንደ ስያሜው የኢትዮጵያውያን ፓርቲ ማድረግ የሁሉም ኃላፊነት መሆኑን አመልክተዋል። ኢህአዴግ አጋር የሚላቸው ከሱማሌ፣ ከአፋር፣ ከቤንሻንጉል፣ ከጋምቤላና ከሐረሪ ክልሎች ለተውጣጡ አካላት ትላንት በድጋሜ የተነገረው ይህ የለውጡ እሳቤ ኢህአዴግ ውህደቱ በውስጡ ብቻውን ሳይሆን አጋር ፓርቲዎችን ጨምሮ ለመዋሃድ ከፍተኛ ፍላጎት እንዳለው ያረጋገጠ ነው። ኢህአዴግ በ11ኛው ጉባኤው ማጠናቀቂያ ላይ ባወጣው የአቋም መግለጫ ለአጋር ፓርቲዎቹ ተመሳሳይ አቋሙን እንዲህ ሲል ገልጾ ነበር። በጉባኤያችን መክፈቻ ስነ ስርዓት ላይ እንዳስተላለፋችሁት መልእክት ሁሉ ኢህአዴግም ከእናንተ ጋር በመዋሃድ አንድ አገራዊ ፓርቲ በመሆን ሁሉም ኢትዮጵያውያን የሚሳተፉበትና የሚታገሉበት የጋራ መድረክ ይሆን ዘንድ የጥናት ስራዎች ተጀምረዋል። በመሆኑም እንደ አንድ ህብረ ብሔራዊና አገራዊ ድርጅት ለመንቀሳቀስ በሚያስችለን ህሊናዊና ነባራዊ ሁኔታ ላይ መሆናችንን እየገለጽን ለዚህ ዓላማ ስኬት ሁላችንም የበኩላችንን ድርሻ እንድንወጣ በዚህ አጋጣሚ ጥሪያችንን እናስተላልፋለን። የሆነስ ሆነና አክራሪ ብሔርተኞች ይህንን የኢህአዴግ የቅርብ ውጥን በቅን ልቦና ተመልክተውት ለተፈጻሚነቱ አብረውት ይቆሙ ይሆን የሚለው የብዙዎች ጥያቄ ሆኗል። አበቃው።